እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። ወፈር ረዘም ያሉ ዕድሜያቸው በ40ዎች ውስጥ የሆኑ ጎልማሳ ኢትዮጵያዊት ናቸው። ከትናንት ጀምሮ የዓለም ትኩስ ወሬ ጀግና ያደረጋቸውና ለእኛ ለኢትዮጵያን ደግሞ ልባችን ውስጥ የከተታቸው አሸናፊነታቸው ብቻ ሳይሆን ለአሸናፊነታቸው ያበቃቸው ስራቸው ነው። ከገንዘብና ከከተማ የራቁ በሚሊዮን የሚቆጠሩ ሴት እህቶቻችን፣ ፍቅረኞቻችን፣ እናቶቻችን በገጠሪቱ ኢትዮጵያ የሚኖሩ የተፈጥሮ ዑደታቸው የሆነውን የወር አበባቸውን ቀለል ባለና ምቾት ባለ ሁኔታ እንዲወጡ፣ ንጽሕናቸው ተጠብቆ መንፈሳቸው ሳይደበር በሴትነትና በሰውነታቸው ኮርተው ውለው እንዲገቡ መላ የመቱ ፈጣሪና አምራች ናቸው ወይዘሮ ፍሬወይኒ መብርሃቱ። የሲኤንኤን የዓመቱ የፈጠራ ጀግና በመሆን አሸንፈው የጀመሩትን ሥራ ይበልጥ እንዲያስፋፉ ያግዛቸው ዘንድ የ110,000 ዶላርና ዲፕሎማ ተሸላሚ ሆነዋል። ፍሬወይኒ በልጃቸው ስም ማርያም ሳባ ብለው መቀሌ ውስጥ በከፈቱት ፋብሪካቸው እየታጠበ በተደጋጋሚ አገልግሎት መስጠት የሚችል የወር አበባ መቀበያ ከነ ሙታንታው በማምረት በትግራይና በአፋር በርካሽ ዋጋ ግን በሰፊው ሸጠዋል። ፋብሪካው ላለፉት 10 ዓመታት በየጊዜው ሥራውን እያጎለበተ እንደመጣ ይነገራል። የምርታቸው ሚስጥሩ የሚጠቀምበት ጥሬ ዕቃ ሲሆን ግማሹ በሀገር ውስጥ የሚመረት ጨርቅና ጥጥ ነው ይላሉ በአንድ ወቅት ለቢቢሲ አማርኛ በሰጡት ቃለ ምልልሳቸው። የሴቷን ወርሃዊ ፍሳሽ መቀበያ ጨርቁን ብቻውን የሚቀርብ ሳይሆን ለንጽህና መጠበቂያ በሚመች መልኩ ከሙታንታ ጋር አብሮ የሚሰራ ነው። ፍሬወይኒ ይህን እስከነ ሙታንታው የሚመረት የወር አበባ መቀበያ በዓመት እስከ 200 ሺህ በማምረት ጀምረው አሁን ብታምኑም ባታምኑም 1 ሚሊዮን ደርሰዋል በዓመት። ኢትዮጵያዊቷ የዓመቷ የሲኤንኤን ጀግና ወይዘሮ ፍሬወይኒ መብርሃቱ በአሜሪካን ሀገር በ chemical engineering ዲግሪ ባለቤት ሲሆኑ ወደ ኢትዮጵያ የተመለሱት በ1983 ነበረ በኢትዮጵያ አቆጣጠር ነው። የሴት ልጅ የወር አበባ አሁን በከተሞች የእንግሊዝኛውን period ይጠቀማሉ፣ menstruation ም ይሉታል። በሰሜኑ የሀገራችን ክፍል ድሮ አደፍ ብለው የሚጠሩትም አሉ። የሴት ልጅ የተፈጥሮ አንድ አካልና መገለጫ መሆኑ ቀርቶ ጉድለትና ነውሯ ተደርጎ ይቆጠር ስለነበረ ብዙዎች ይጠየፏት ነበረ ሴት ልጅን። ፍሬወይኒ እሳቸው ራሳቸው አስራ ቤት ሳሉ የተሳቀቁበት የሴት ልጅ ፈተና እንደነበር ተናግረው አሁንም ድረስ በዛ መልክ መገኘቱ ነው መፍትሄ ፍለጋ ያነሳሳቸው። ወይዘሮዋ ከራሳቸው ሕይወት ጀምረው ስለሚያውቁት ስለዚህ ጉዳይ ችግር ለማጥናት ወደ ገጠር ገብተው ሴቶች እህቶቻችንን በማነጋገር ስላገኙት ምላሽ ለቢቢሲ አማርኛ የተናገሩት ያስደነግጣል። በገጠር አካባቢዎች ጉድጓድ ቆፍረን እንቀመጣለን አሉኝ። ያኔ የሚፈሰው ደም ልክ እንደተከፈተ የውሃ ቧንቧ መቆጣጠር የማይቻል መሆኑን ሳስብ ከእግር ጥፍሬ እስከ ራስ ፀጉሬ መጥፎ ስሜት ወረረኝ ብለው ነበረ። አሁን አምርተው ሊያቀርቡት የቻሉት ባለሙታንታ የሴቶች የንጽህና መጠበቂያ ሴቷ በአነስተኛ ዋጋ ገዝታ ቢያንስ ለ18 ወራት እያጠበችና እያደረቀች ልትጠቀም የሚያስችላት ችግር ፈችና ስለ ሴትነት ተፈጥሯ እንዳትሰቃይበትና እንዳታፍር የሚያደርጋት ነው። ክብር ለሴት ልጅ ብለዋል ፍሬወይኒ በሲኤንኤን የሽልማት ንግግራቸው። በኢትዮጵያና በመላው ዓለም የሚኖሩ ኢትዮጵያውያን ወይዘሮዋን ተሸላሚ ለማድረግ ኦንላይን ያደረጉት ርብርብ ተሳክቶላቸዋል። ወይዘሮዋ በአሸናፊነት ሊወጡ የቻሉት መጀመሪያ ሲኤንኤን ከመረጣቸው 10 ምርጦች መካከል አንዷ ለመሆን በመቻላቸው ነበረ። ከአስሮቹ አንዷ ለመሆን በመቻላቸው የ10,000 ዶላር ሽልማት አግኝተው በመጨረሻ በሕዝብ ውሳኔ አንደኛ ለመለየት በተደረገ የኦንላይን ዘመቻ እሳቸው አሸናፊ በመሆናቸው ነው ተጨማሪ የ100,000 ዶላር ሽልማት ሊያገኙ የቻሉት። ይህ በእንዲህ እንዳለ የኢትዮጵያ ርዕሰ ብሔር ፕሬዚደንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ ለዓመቱ የሲኤንኤን ጀግና ወይዘሮ ፍሬወይኒ መብርሃቱ እንኳን ደስ ያለሽ የሚል መልእክት አስተላልፈዋል።
ኢትዮጵያ ለፓርላማ ለውሳኔ ያቀረበችው የጥላቻ ንግግርና አወናባጅ መረጃ ረቂቅ አዋጅን የተባበሩት መንግስታት ድርጅት የበለጠ የጎሳ ውጥረቶችን የሚያጋፍር ነው ሲል መግለጹን ብሉምበርግ በዛሬው ዘገባ አስነበበ። ዜና ምንጩ እንደዘገበው በዓለም አቀፉ ድርጅት አይን የጥላቻ ንግግሩና የአወናባጅ መረጃዎች ረቂቅ አዋጅ የመናገርና የመጻፍ ነጻነትን አደጋ ላይ ሊጥል የሚችል ነው። የተባበሩት መንግስታት የነጻነትና ሐሳብን የመግለጽ መብት አስጠባቂ ዴቪድ ኬይ ኢትዮጵያን ከጎበኙ በኋላ በሰጡት መግለጫ ረቂቅ አዋጁ አሁን ባለው ይዞታ የጎሳና የፖለቲካ ውጥረቶችን ከማቅለል ይልቅ ይበልጥ የሚያጋግም ነው ብለዋል። የኢትዮጵያ ካቢኔ የሕዝቡን ማኅበራዊ ትስስር፣ ፖለቲካዊ መረጋጋትና ብሔራዊ አንድነት መሸርሸርን ለመከላከል ከሳምንታት በፊት ይህንን ረቂቅ ሕግ ማጽደቁ የሚታወስ ነው። ረቂቅ ሕጉ ያለመው የጥላቻ ንግግሮችና ሐሳዊ መረጃዎችን መሰራጨት ለመዋጋት ነው። ረቂቁ ለፓርላማ ቀርቦ ከጸደቀ በኋላ ሕግ ሆኖ ሥራ ላይ ይውላል። ዴቪድ ኬይ አክለው እንደተናገሩት ኢትዮጵያ የጸረ ሽብር አዋጅን በፍጥነት መሰረዝ አለባት። እንደ ዓለም አቀፉ ድርጅት የነጻነትና ሐሳብን የመግለጽ መብቶች አስጠባቂ ራፖርተር ኢትዮጵያ አሁን ምንም እንኳ ለዲሞክራሲያዊ ሂደት ሞዴል ብትሆንም አሁንም ድረስ የሐሳብ አራማጆችና ጋዜጠኞችን ለማሰር ይህንን የጸረ ሽብር ሕግ እየተጠቀመችበት ነው ሲሉ ይወነጅላሉ። ይህ ከኢትዮ ቲዩብ የሚቀርብላችሁ አንኳር ዜና ነው። የኢትዮጵያ የሥራ ቋንቋ አማርኛ በኖቤል ባሕረ መዝገብ ላይ በታሪክ ለመጀመሪያ ጊዜ ተሰነደ። አማርኛ የምድራችን ልሂቃን ሐሳብ መግለጫ ሆነው ጥቅም ላይ ከዋሉ ጥቂት ቋንቋዎች አንዱ ሊሆን የቻለው በኖቤል ሽልማት የክፍለ ዘመን ታሪክ ውስጥ የመጀመሪያ ኢትዮጵያዊ አሸናፊ በሆኑት የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ነው። ጠቅላይ ሚኒስትሩ በሰነዱ ላይ ፊርማቸውንና አስተያየታቸውን በአማርኛ አስፍረዋል። ኖቤል ኮሚቴውም ይህንን በማስተዋል በኖቤል መዝገብ ላይ ሐሳባቸውን በአማርኛ ቋንቋ የጻፉም የመጀመሪያው ሰው መሆናቸውን ገልጸዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው። ይህ በእንዲህ እንዳለ አድማጮች፣ አንኳር የኢትዮ ቲዩብ ዜና ለመከታተል እንደሞከረው ጠቅላይ ሚኒስትሩ ዛሬ ከሰዓት በኋላ ወደ ሽልማቱ ቦታ ኦስሎ ኖርዌይ መብረራቸው በአገሪቱ ይፋ ሚዲያዎች አልተዘገበም። ነገር ግን አያሌ የድረገጽ ምንጮች አብይ ቡኒ ጃኬት ለብሰውና ኮፍያ አድርገው አውሮፕላን ውስጥ ከመንገደኞች ጋር ሲጨባበጡ የሚያሳይ ፎቶግራፍ በመልቀቅ ጠቅላይ ሚኒስትሩ ዛሬ ወደ ኦስሎ የበረሩት እንደ ሀገር መሪ ሳይሆን አብይ አህመድ እንደተባለ አንድ ኢትዮጵያዊ ዜጋ በመደበኛ የኢትዮጵያ አየር መንገድ በረራ ትኬት ቆርጠው መሆናቸውን ዘግበዋል። ሽልማቱ የጋራ የሁላችንም የኢትዮጵያውያን ቢሆንም ዞሮ ዞሮ ሽልማቱ በግል የሳቸው ስለሆነ የግል ሽልማታቸውን ለመቀበል በሀገር ሀብት መጠቀም አግባብ ባለመሆኑ ነው የአየር መንገዱን አንድ አውሮፕላን ተከራይተው ያልበረሩት ብለዋል እነዚህ የማኅበራዊ ሚዲያ ምንጮች ሲተቹም። ጠቅላይ ሚኒስትሩ ሽልማታቸውን የሚቀበሉት ነገ ማክሰኞ ሲሆን በኢትዮጵያ ገንዘብ ከ30 ሚሊዮን ብር በላይ ወይም ከ30 ሚሊዮን ብር ያላነሰ ሲሆን አብሮም የወርቅ ሜዳሊያና ዲፕሎማ ይሸለማሉ። የአሜሪካ ድምፅ ሬዲዮ የአማርኛው አገልግሎት ጠቅላይ ሚኒስትሩ በኖቤል ተቋም ሽልማታቸውን የሚቀበሉበት ሰዓት ነገ ማክሰኞ ህዳር 30 2012 ዓ.ም በአዲስ አበባ ሰዓት አቆጣጠር ከሰዓት በኋላ ከ9 ሰዓት ጀምሮ መሆኑን ገልጾ ፕሮግራሙን በድረ ገጹና በፌስቡክ ገጾቹ በቀጥታ እንደሚያስተላልፍ አስታውቋል። አገር ሰሜን ኮሪያ አንድ ከፍተኛ ባለሥልጣን የምድራችንን ብቸኛ ልዕለ ኃያል አገር መሪ ፕሬዚደንት ዶናልድ ትራምፕን ጆሮ ዳባ ያለ ወፈፌ ሽማግሌ ሲሉ ሞለጯቸው። ሰሜን ኮሪያ ከዚህ ቀደም ፕሬዚደንቱን አሁን ብዙም ጥቅም ላይ በማይውል ግን ደነዝና ደደብ ማለትን ያጣመረ የድሮ እንግሊዝኛ በመጠቀም የሰደበቻቸው መሆኑ አይዘነጋም። Dotard። በመጨረሻም አድማጮች አንድ ለመንገድ ወሬውን የዘገበው የአማራ ብዙሃን መገናኛ ድርጅት አብመድ ነው። ማተብ አስራ ተወለደች ይላል ከመቀመጫው ባህር ዳር ከተማ እንዳሰራጨው። ዜና ምንጩ ወሬውን ያሰራጨው ከዳንግሌላ ወረዳ የመንግሥት ኮሚኒኬሽን ተቀብሎ ነው። የወረዳው ኮሚኒኬሽን ደግሞ ለዘገባው ምንጭ ያደረጋቸው እውነቱ አብየን ነው። እውነቱ አብየ ደግሞ የአባድር ጤና አጠባበቅ ጣቢያ አዋላጅ ነርስ ናቸው። ወይዘሮዋም የነርሱን ቃል በመድገም ገና በማኅፀናቸው ሳለች ማተብ ያሰረች ልጅ መውለዳቸውን ነው የሚናገሩት። ስትወለድ ክስተቱ አስደንግጦን ነበር። አሁን ግን ልዩ ማተብ አድርጋ የተወለደች ሕፃን ልጅ እናት ስለሆንኩ ደስተኛ ነኝ ብለዋል። የአማራ ብዙሃን መገናኛ ድርጅት እንደዘገበው። የኢትዮ ቲዩብ አንኳር ዜና ከዜናው ጋር አብሮ የወጣውን የሕፃኗን ፎቶግራፍ እንደተመለከተው በአንገቷ ጠልቆ እስከ ደረቷ የደረሰው ማተቧ ቡኒ ቀለም ያለው ጅማት ክር ነገር ሲሆን ጫፉ ላይም ሰርክ እንደሚደረገው የተለያዩ ድርሳናት የሚቋጠሩበት ከሌጦ የተሠራ ክታብ አለው። ይህ የኢትዮ ቲዩብ አንኳር ዜና ነው። ጤና ይስጥልን።